ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ሰዎቻችን ዛሬ ይዤላችሁ የመጣሁት የሚገርም የሚገርም ወሬዎች ነው። የመጀመሪያው ወሬ እንግዲህ ስለ ጌታቸው እጅጉ ወይንም ባቡጂ ስለሚባለው ኮሜዲያን ነው። ጌታቸው እጅጉ ወይንም ባቡጂ እንግዲህ ሰሞኑን በጣም የሚገርም የሚገርም መነጋገሪያ የሆነ ጥያቄና መልስ በሰይፉ ሾው ላይ አድርጎ ነበር። በዛ ዙሪያ ነው። ሁለተኛው ደግሞ እንግዲህ የተለመደው ሄኖክ ድንቁ። ሄኖክ ድንቁ እንግዲህ መቼም በየጊዜው እየተብጠለጠለ ነው ያለው። አሁን ደግሞ ስለ ሄኖክ ድንቁ ሌላ ወሬ መጥቷል። በዛ ዙሪያ እንግዲህ ሰፋ ያለ ወሬ ነው ይዤላችሁ የመጣሁት ቤተሰቦቼ፣ እስከ መጨረሻው አብራችሁኝ ቆዩ። እንግዲህ የመጀመሪያው ጌታቸው እጅጉ ወይንም ባቡጂ የመጽሐፍ ቀበኛ ተብሏል። እንግዲህ በጣም ነው የሚገርመው። እኔ ለማመን የሚከብድ ነገር ነው። 33 ዓመቱ ነው ጌታቸው እጅጉ። ኮሜዲያን ነው። ብዙዎቻችሁ ታውቁታላችሁ። እንግዲህ በጣም ብዙ ፊልሞችን ሰርቷል። ብዙ ኮሜዲያን ፊልሞችን፣ አስቂኝ የሆኑ ፊልሞችን ሰርቷል። ይሄ ልጅ እንግዲህ 33 ዓመቴ ነው ብሏል። በዚህ በ33 እድሜ ውስጥ ከ60 በላይ ፊልም እንደሰራ ከዚህ በፊት ተናግሯል። አሁን ደግሞ ሰይፉ ሾው ላይ ቀርቦ 14,000 በላይ መጽሐፍቶችን አንብቦ እንደጨረሰ ተናግሯል። ቤት ውስጥ ደግሞ ከ4000 በላይ መጽሐፍት አለኝ ብሏል። ሌላው ደግሞ ከ20 በላይ የተለያዩ መጽሐፍቶችን እንደተረጎመ ተናግሯል። እና ኧረ በለው የመጽሐፍ ቀበኛ ራሱ ያንሰዋል ይሄ ልጅ። በቃ በጣም ነው የሚገርመው። ቤቱ 4000 ማለት እንግዲህ በጣም library፣ ትልቅ library እንደማለት ነው። እንግዲህ almost ቤቱ library ነው ብል ማጋነን አይሆንብኝም። መጽሐፍ ሊኖረው ይችላል። 4000 መጽሐፍ ምናልባት እንግዲህ የሚተኛው መጽሐፍ ላይ ነው የሚመስለኝ እኔ። 14,000 መጽሐፍት ማንበብ ግን ትንሽ ከበድ ያለ ነገር ነው ለእኔ። በ33 ዓመት ከመጀመሪያ ዓመቱ ልክ ሲወለድ ጀምሮ እንኳን ይሄ እንግዲህ ኮሜዲያን መጽሐፍ ማንበብ ቢጀምር፣ በቀን አንድ መጽሐፍ እንኳን ቢያነብ 14,000 መጽሐፍን መጨረስ አይችልም በ33 ዓመት ውስጥ ማለት ነው። ስለዚህ በቀን ከአንድ መጽሐፍ በላይ ነበር ሲያነብ የነበረው ማለት ነው። 14,000 በ33 ዓመት ውስጥ ለመጨረስ ማለት ነው። እና ትንሽ አነጋጋሪ አወዛጋቢ ነገር ነው። መጽሐፍቶች እንግዲህ ሊያነብ ይችላል፣ ግን 14,000 መጽሐፍ ያነባል ወይ? እውነት ነው ወይ? እንዴት ተአማኒነት ውስጥ ምን ያክል ነው የሚለው ትንሽ አጠያያቂ ነው። ምናልባት እንግዲህ I don't know። ምክንያቱም ይሄ ልጅ እንግዲህ ቅድም እንዳልኳችሁ ኮሜዲያን ነው። እሱ እንደተናገረው ከ60 በላይ የተለያዩ ፊልሞች ሰርቷል። ከዛ በላይ ደግሞ ከ20 በላይ መጽሐፍቶች ተርጉሞ፣ እንግዲህ አንድ መጽሐፍ ለመተርጎም ራሱ በጣም ብዙ ጊዜ ይወስዳል። መጽሐፉን ማንበብ ይጠይቃል። Understand ማድረግ መጽሐፉን በደንብ ከገባን በኋላ ነው እንግዲህ መተርጎምና ያንን መጽሐፍ እንደገና መጻፍ የምንችለው ወይም መተርጎም የምንችለው። ይህን ሁሉ 20 መጽሐፍ ተርጉሞ ከ60 በላይ ፊልም ሰርቶ እንደገና 14,000 መጽሐፍ ማንበብ I don't know፣ እንቅልፍ ተኝቶም የሚያውቅ አይመስለኝም። ትንሽ በጣም ከባድ የሆነ ጥያቄ ነው። እኔ እንግዲህ ይሄ ነገር ታማኒነት የለውም፣ ውሸት ነው ብዬ ለመናገርም ይከብደኛል። አንብቦ ሊሆን ይችላል አላቅም፣ ግን በ calculation ደረጃ ትንሽ ይከብዳል። ቤተሰቦች እንግዲህ ምናልባት ካሁን በፊት ሪከርዱ በዓለም ላይ ያለው ሪከርድ እንግሊዛዊ ሰውዬ ነው እየተባለ ነው ያለው። 91 ዓመት እድሜ ያለው ሰውዬ ነው። ከ25 ሺህ በላይ መጽሐፍት አንብቧል ተብሏል ይሄ ሰውዬ። በነገራችን ላይ መጽሐፍቶች ይለያያሉ። እንግዲህ ጌታቸው እጅጉ መቼም ከ14 ሺህ በላይ መጽሐፍ ካነበበ እነ ፍቅር እስከ መቃብር፣ ሰመመን ምናምን የመሳሰሉ መጽሐፍቶችን ሳያነብ እንደማይቀር 100% እርግጠኛ ነኝ። እነዚህ መጽሐፍቶች ደግሞ ብዙዎቻችሁ አንብባችኋቸዋል ብዬ አስባለሁ። እነዚህን መጽሐፍቶች ለመጨረስ ፍቅር እስከ መቃብርን በአንድ ቀን መጨረስ እነ ስመመንን በአንድ ቀን መጨረስ፣ ብዙ መጽሐፍቶችን በአንድ ቀን መጨረስ ትንሽ ከባድ ነው። ምናልባት አንዳንዶች በጣም አጭር የሆኑ መጽሐፍቶች ካሉ ሊጨርስ ይችላል። እንግዲህ የመጽሐፉ ብዛት፣ እንደገና የያዘው የመጽሐፉ ይዘት ምናምን እሱ አጠያቂ ነው። በእርግጥ እሱ 14 ሺህ አንብቤ ያለሁ እያለ አላነበብክም ውሸትክን ነው ማለትም አንችልም። አንብቦ ሊሆን ይችላል። ግን ጥያቄው ምን አይነት መጽሐፍቶች ናቸው፣ የእውነትስ አንብቧል የሚለው ግን በጣም ከበድ ያለና ለማመን አስቸጋሪ ነው። ቤተሰቦች፣ በእኔ እይታ ትንሽ ይከብዳል ለማመን። ግን የእውነት 14 ሺህ መጽሐፍ ካነበበ በዚህ እድሜው የመጽሐፍ ቀበኛ የሚለው ስሙ በጣም ያንስበታል ብዬ ነው የማስበው። በእርግጥ ጎበዝ ኮሜዲያን ነው። በፊልሙ ላይ ጎበዝ ነው። በጣም የሚሰራቸው ፊልሞች በሙሉ ይመቹኛል። እንደ ማንኛውም ሰው እኔ አድናቂው ነኝ። ይመቸው። 14 ሺህ መጽሐፍ ካነበበ አሪፍ ነው። ወይም ደግሞ እዚህ ላይ ኮሜዲ እየሰራብንም ከሆነ የሚመቸው። ግን በጣም በጣም 14 ሺህ መጽሐፍ ትንሽ ከበድ ስላለ የራሴን በዚህ መልኩ ስላየሁት ነው ለማመን ተቸግሬ ያለሁ። እባክህ ጌታቸው እጅጉ እውነት ነው ወይ? ምን አይነት መጽሐፍቶች ነው ያነበብከው የሚለውም እንደ ጥያቄ ምናልባት ከደረሰውም በዚህ አጋጣሚ ሌላ ጊዜ ምናልባት ምላሽም ሊሰጥ ይችላል፣ አላቅም። ሰይፉም ደግሞ ሊጠይቀው ይችላል። የምናውቀው ነገር የለም። ግን ትንሽ ከበድ ይላል ለማመን ቤተሰቦቻችን። ሁለተኛው ደግሞ እንግዲህ የእሱ በዚህ ይበቃናል። ሄኖክ ድንቁ ነው። አርቲስት ሄኖክ ድንቁ እንግዲህ በእኔ እይታ ምናልባት አርቲስት ሄኖክ ድንቁ በአጭር ጊዜ ውስጥ በጣም ዝናን የተከናነበ አርቲስት ነው። ምናልባት በአጭር ጊዜ ነው እንግዲህ እውቅናን በደንብ ያገኘው። በተለይ ዘመን ድራማ ከሰራ በኋላ በጣም እውቅናው እየሰፋ እየሰፋ ሄደ። በተለይ ከፊልሙና ከድራማው በላይ እውቅናን የበለጠ የጨመረለት ከዚህ በፊት እንግዲህ በብዙ ሴቶች እሱን ከሰውት ነበረ። በዛ ምክንያት እንግዲህ እውቅናው የበለጠ ታወቀ። በዛ ሲብጠለጠል ሲብጠለጠል ለረጅም ጊዜ ሲብጠለጠል ነበር። ከዛ በኋላ ደግሞ ከሜላት ጋር እንግዲህ ሜላት በጣም የምንወዳት የምናደንቃት፣ በነገራችን ላይ ሄኖክ ድንቁም እኔ አድናቂው ነኝ እንደ ግለሰብ ጎበዝ ነው፣ ሲሰራ ጎበዝ ነው፣ በብዙ ነገር ጎበዝ ነው እና ከእሷ ጋር ደግሞ በነበረው ግንኙነት አሁንም ሲብጠለጠል ነበር በተለያየ ጊዜ። መጀመሪያ ላይ እንግዲህ ቀለበት አደረገላት፣ ከዛ ደግሞ ተለያዩ ተባለ፣ ከዛ ታረቁ ተባለ ምናምን እንደዚህ አይነት ወሬ አለ። እስካሁን እሱ ራሱ ምን ላይ እንዳለ በትክክል የሚታወቅ ነገር የለም። በእርግጥ እነሱ ናቸው የሚያውቁት። ያሁኑ ደግሞ እንግዲህ ፎቶ ከኤደን ሽመልስ ጋር የተነሳው ፎቶ አለ። በዛ ምክንያት በጣም እየተብጠለጠለ ነው ያለው። በዚህ ዙሪያ እኔ ያለኝ አስተያየት social media ላይ አንዳንዴ ሰዎች እይታ ለማግኘት፣ ብር ለመስራት፣ ሰው እንዲያይልን እያልን የሰው ሕይወት በጣም እየበጠበጥን፣ የሰው ትዳር እየበጠበጥን ያለን ሰዎች በጣም ብዙ አለን በ social media ላይ። እኔ ይሄ ነገር አግባብ አይመስለኝም። ምክንያቱም እዚህ ፎቶ ላይ ምናልባት ፎቶውን ሁላችሁም እንደምታዩት ማንኛውም ሰው የሚነሳው ፎቶ ነው። ከስራ ባልደረባ ጋር፣ ከጓደኛ ጋር፣ ከማንኛውም ሰው ጋር እብን ከአድናቂዎቹ ጋር በዛ መልኩ ቢነሳ ምንም አይነት መጥፎ ነገርን ያልታየኝም እዚህ ፎቶ ላይ። እኛ ሰዎች ግን በቃ ትንሽ ነገር እየፈለግን እንዲታይልን ብቻ በዚህ መልኩ የሰውን ሕይወት ማመሰቃቀል፣ መበጥበጥ አግባብ አይመስለኝም። ይሄ ነገር እኔ ምንም አልተመቸኝም። እባካችሁ ወዴት እየሄድን ነው? ውሸት በዛ፣ ውሸት በጣም እየበዛ ነው እና እኔ እንግዲህ የጌታቸው እጅጉ ራሱ እንደ ውሸት ነው የቆጠርኩት። ምክንያቱም ትንሽ ይከብዳልና እሱ እየገረመን እያለን ደግሞ እንደገና ሌላ ውሸት እዚህ ጋር ምንም የተለየ ነገር የለ። ኤደን ሽመልስ እንግዲህ በጣም ጎበዝ ናት። በጣም በፊልሙ ዓለም ላይ እሷም በጣም ጎበዝ ጎበዝ አርቲስት ናት። በድራማ በፊልም ትታወቃለች እና ከዛ በላይ ደግሞ በትዳሯም ሁለት ልጆች አሏት። የተከበረች ሰው ነች። ግን እንግዲህ ሄኖክ ድንቁ በስራ ምክንያት ሊገናኙ ይችላሉ። ሁለቱም አርቲስቶች ናቸው። አንዱ አንዱን በስራው ሊያደንቅም ይችላል። በዛ ምክንያት ፎቶ ስለተነሱ ብቻ ሰዎችን እንደዚህ ባልሆነ ነገር እንትን ማለት የሰው ሕይወት መበጥበጥ፣ ትዳር ማበላሸት፣ ትዳርን መበጥበጥ ሊሆን ስለሚችል እባካችሁ በጣም ራስ ወዳድ አንሁን፣ ለራሳችን ብቻ እናስብና እንደዚህ አይነት ነገሮች ስንሰራ ጥንቃቄ ብናደርግ የሚል ሀሳብ አለኝ። ምክንያቱም በጣም እየተቀባበሉት ነው social media ላይ።
ምንም የሌለ ነገርን እያስመሰሉ እንደተደረገ ነገር አድርገው እያወሩ በጣም በቃ ውሸት በዛ። Social media ላይ በጣም ውሸት እየበዛ ስለሆነ እባካችሁ ከዚህ ነገር እንቆጠብ። ጥሩ አይደለም። በእኛ ላይ ቢደርስ እንደዚህ አይነት ነገር ብለን ማሰብ አለብን። ነገ የሆነ ፎቶ እኛ ዝም ብለን በንጹህ ልብ ከአንድ ሰው ጋር ያለምንም እንትን የተነሳነውን ሰዎች በዚህ መልኩ ቢተረጉምብን ምን ይሰማናል ብለን ማሰብ ጥሩ ነገር ይመስለኛል። እና ይሄ ነገር ትንሽ በጣም በቃ ባህላችንን ሁሉ ነገራችንን እየለቀቀ ነውና ለብርና ለጥቅም ብቻ ሆነ እየሮጥን ያለ ነው። እባካችሁ ከዚህ ነገር ራሳችንን እንጠብቅ፣ የሰው ሕይወት ዝም ብለን አንበጥብጥ ለማለት ነው ዛሬ የመጣሁት። ሄኖክ በነገራችን ላይ እኔ ጎበዝ ነው። በቃ በጣም በብዙ ነገር ሰዎች ከዚህ በፊት የራሱ ሕይወት ሊኖረው ይችላል። በዛ ሕይወት ሰዎች ዝም ብለው እያብጠለጠሉት ነበረ። ግን ልጁ ጠንካራ እንትን ነው ያለው። እኔ በቃ አድናቂው ነኝ። ስራው ላይም ጠንካራ ነው፣ በብዙ ነገር ጠንካራ ነው። ግን በቃ ስሙ I don't know በቃ ሰዎች ውስጥ በቀላሉ ነው የሚገባውና እኔ እንደዛ ነው የሚታየኝ እንጂ የተለየ ከማንም የተለየ ነገር አድርጎ አይመስለኝም ሄኖክ። ከዛ ውጭ እንግዲህ ሰዎች እባካችሁ እባካችሁ ቀነስ እናድርግ እንዲህ አይነት ነገር ለማለት ነው የመጣሁት። ቤተሰቦቻችን ይመቻችሁ፣ መልካም ጊዜ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
Like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።